ሰላም guys ዬ፣ እንዴት ናችሁ? Happy New Year። Overdue እንደሆነ ይገባኛል። ነው አንዳንድ ጊዜ ልቤ ሙልት ካላለ አልመጣም ታውቃላችሁ። እና Happy New Year ብያለሁ። Still 2025 እንዴት ነው treat እያደረጋችሁ ያለው ወይስ እናንተ እንዴት treat እያደረጋችሁት ነው? አንዳንዴ አመት በአመት ሲፈራረቅ የሚያስፈልጉንን ለውጦች ራሳችን ካላረግን በራሳችን ላይ ምንም የሚመጣ ለውጥ የለም። ስለዚህ እንዴት treat እያደረጋችሁ ነው? Everyday redeem እያደረጋችሁ ነው ወይ? ለጌታ ቀኑን ዋጁ ይለናል አይደለም? በጣም እያንዳንዱ ቀን evil እንደሆነ ይናገረን እና ቀኑን ግን ዋጁ ይለናል እና እየዋጃችሁ ነው ብዬ ተስፋ አደርጋለሁ። ከባለፈው ቪዲዮ ስንነጋገር የነበረውን ካስታወሳችሁ ስለ oil ን መያዝ፣ ያለህን አጥብቀህ ያዝ በሚለው Revelation 3:10 ላይ ባለው ቃል እየተነጋገርን ነበረ። ብዙ ብዙ ተባብለናል በዛ ላይ። ዛሬ የ oil production እንዴት እንደሆነ ትንሽ ጌታ ብልጭ ስላደረገልኝ እሱን share ላድርጋችሁ ብዬ ነው። Oil አሁን ለምሳሌ olive oil ን ብታዩ፣ any kind of oil ን ሲሰራ ብታዩ መጀመሪያ crush መደረግ አለበት። Crushing process ውስጥ ገብቶ ነው ከዛ ተጨምቆ ዘይት የሚወጣው። ስለዚህ ልክ oil production እግዚአብሔር መንፈስን በእኛ ውስጥ ሲሰራ የእግዚአብሔር ቃል መጥቶ it's like crush እንደማድረጊያ ነው። የእግዚአብሔር ቃል ውስጣችንን crush ያደረገውና ከዛ oil ኡ ይሰራል ማለት ነው። እና ያንን oil maintain እናደርጋለን። ክርስቶስ ሲመጣ አብረን እንነጠቃለን ከሙሽራው ጋር ማለት ነው። Like oil production፣ sorry፣ ስራ ሆኜ ነው፣ ከስራ ጨርሼ ነው የምቀርጽላችሁ ይሄንን። Oil production በጣም በጣም በመጨረሻ ዘመን ዝግጅት ውስጥ ሆነን crush እንዲያደርገን ፈቅደንለት oil production በእኛ ውስጥ መሰራት እንዳለበት ብዙ ብዙ ስላልኳችሁ አልደጋግምባችሁም። ግን oil ኡ crush የሚሆነው እንደዛ ነው። የእግዚአብሔር መንፈስ ይመጣል በውስጣችን ያለ ነገር ይላል እኮ ሉቃስ ላይ፣ ወንጌሎች ላይ፣ I think ማቴዎስ እና ሉቃስ ላይ፣ ወደሱ የሚመጣውን will crush it፣ ወደሱ የሚጠጋውን ይቀጠቅጠዋል፣ አንደኛውን ደግሞ ያደቀዋል ይላል። ይቀጠቅጠዋል የሚለው፣ crush ያደርገዋል የሚለው voluntarily አሁኑኑ ለክርስቶስ ጉልበቱን መሬት ያስነካ ነው። Like አንተ you are Lord፣ አሁን ጌታ ነህ ብሎ በጊዜ ተገዶ ሳይሆን ወዶ ገብቶት understand አድርጎ አሁን ጉልበቱን ለክርስቶስ የሚያስገዛው እንደተቀጠቀጠ ነው። Which is crushing ማለት ነው። በዛ crushing ውስጥ ዘይት produce ይደረጋል። ያንን ዘይት ይዘን ሙሽራው ሲመጣ ዝግጅት ውስጥ እያለፍን ስለሚሆን crushing ራሱ process አይደለም። Process ኡ ዝግጅቱ ነው። ገባችሁ አይደለ? ስለዚህ በዛ process ውስጥ እያለፍን ልክ እሱ ሲመጣ lamp ኣችንን ቶ እናደርግና hasta la vista ብለን እችን ዓለም ላጥ እንላለን ማለት ነው። እኔ like እዚህ ምድር ላይ አሁን ምን አይነት ተስፋ ኖሮ ነው like ለመኖር የሚጓጓው ሰው ብዬ በጣም ሁሌ ነው የሚገርመኝ። ማለት እኔ ምንም አይነት ክርስቶስን እስከማገኘው ድረስ በምድር ላይ ያለ ነገር አስደስቶኝ አያውቅም። Like የኛ ነፍሳችን hole አለ፣ like missing part አለ፣ እግዚአብሔር ብቻ ሲገባበት የሚሞላ ማለት ነው። ሁለንተናችን ነው to be honest፣ like እንደዚህ whole ለማለትም ይከብዳል። ሁለንተናችን ነፍሳችን ራሱ የተሰራችው ለአምልኮ ነው። አምልኮ ደግሞ ለእግዚአብሔር ነው፣ ለሰው አይደለም። እና በቃ ወደዛ crushing ውስጥ እንድንገባ አንደኛው point ነው ዛሬ remind ላረጋችሁ የመጣሁት። ሁለተኛው የመንፈስ ቅዱስ ዲሲፕሊን ውስጥ እንድንገባ፣ like ብዙ ጊዜ በተለይ በእኛ በ culture እና በ tradition፣ sorry ከተንቀጠቀጠባችሁ በእጄ ስለያዝኩት ነው ስልኬ። በእኛ በ tradition ባደግንበት way ብዙ ጊዜ ቤተክርስቲያንን ሲያስኬዱ ያለው ወይ ደግሞ ሲቃጣና ያለው በዛ መልኩ ለማስኬድ ግን የመንፈስ ዲሲፕሊን እና እናትና አባቶቻችን እያሳዩን ያደግነው discipline is completely different፣ አንድ አይነት አይደለም። የመንፈስ ዲሲፕሊን ራሱ ይሄ ለ human mind make sense የሚያደርግ አይደለም። በመንፈስ የሚመራ ሰው ይላል like ንፋስ ወደዚህ ወደዚያ ሲሄድ እንደማታዩት እንደዛ ነው ይላል። እንደዚህ እንደዚህ ስትሄዱ ማንም ስለማያየው የመንፈስ አመራር is completely different ከ tradition ኦቻችን፣ ከ culture ኦቻችን፣ ከመጣንበት አካሄዶች በጣም completely different፣ ካልተጠጋ ነው በፍጹም ልናቆም አንችልም ማለት ነው።
ግን ተጠግቶት በዛ በመንፈስ ዲሲፕሊን ውስጥ ገብቶ የሚመራውን ምን ይላል? መንፈሳዊ ሰው ይለውና መንፈሳዊ ሰውን ሁሉን ይመረምራል፣ ግን በማንም ሊመረመር አይችልም ደግሞ ይላል። Do you see the benefit? እንኳን አይደለም በሰይጣን፣ በሰው ሁላ መመርመር አትችሉም። መንፈሳዊ ባልሆነ ሰው ልትመረመሩ እንኳን አትችሉም። መንፈሳዊ ከሆናችሁ ማለት ነው። በመንፈስ የምትመሩ፣ closely, intimately ከእሱ ጋር ተጠግተን crush እየተደረግን፣ የእግዚአብሔር ቃል sanctify እንዲያደርገን ፈቅደንለት ወደ holiness እየገባን የምንሄድ ከሆነ በፍጹም ልንያዝ አንችልም፣ ልንገኝ አንችልም። እና ያንን ይለናል። ሁለተኛው የመንፈስ ቅዱስ ዲሲፕሊን ውስጥ እንድንገባ ማለት ነው። Discipline of Spirit በጣም በጣም important ነው። Last day ላይ ሳንሆን፣ ብዙ ጊዜ last day ላይ ላለው አንዳንድ ቪዲዮዎች ላይ ሳወራ point ኤ ሌላ ከሆነ focus ኤ ወደዛ ስለሚሄድ ማለት ነው። ግን መጽሐፍ ቅዱስ የሚለው we are in last hour, not day, like መጨረሻው ሰዓት ነው የሚለው። ስለዚህ የሆነ የሚቀለድበት ምናምን አይደለም። Like we have to be very very diligent. We have to be የምንሄድበትን የምንረግጥበትን እያየን የምንረግጥበት ጊዜ ነው። ሁሌ እንደምላችሁ like የሆነ በአቦ ሰጥ የምንንቀሳቀስበት ጊዜ አይደለም። መንፈስ ቅዱስ leadership ከመቼውም በላይ አሁን ነው የሚያስፈልገን። ከመቼውም በላይ የሚመጣውን ዘመን ያለ መንፈስ ቅዱስ እንወጣዋለን ብለን ካሰብን ራሳችንን እያስሞኘን ነው honestly። ስለዚህ ወደ መንፈስ ቅዱስ ዲሲፕሊን መግባት አለብን። We have to be የምንራመደውን አረማመድ እያየን፣ በመንፈስ እየተራመድን። By the way, ቀን ላይ post ሳደርግ ነበረ community ላይ፣ check የምታደርጉት ከሆነ፣ የመንፈስ አካሄድና የስጋ አካሄድ እንደ ዘይትና እንደ ውሃ ነው። በፍጹም በፍጹም ሊዋሃዱ፣ በፍጹም አብረው ሊሄዱ፣ በፍጹም ሊቀላቀሉ ሊቀየጡ የማይችሉ day ና light፣ በቃ like የሆነ ቀንና ሌሊት ነገር፣ ጨለማና ብርሃን ሊገናኙ የማይችሉ። እና ስለዚህ በመንፈስ ስንመራ obviously ጨለማ አናቱ ላይ ቆመን ነው የምንመራው። የትኛው ጨለማ ነው ብርሃን ሲገባ ቦታ አልለቅም የሚለው? Like እግዚአብሔር እኮ nature ን አስቀምጦ ሲያስተምረን በዛ አይተን okay ብለን አንዳንድ ነገሮች እንድንረዳ ነው። ክርስቶስ ምን አለን በምድር ላይ ሲንቀሳቀስ እና እነሱ የሰማያዊ ትልልቅ መገለጦችን ማወቅ ሲፈልጉና ይሄንን ንገረን ምንድን ነው ምናምን ሲሉ፣ እናንተ በምድራዊ example ስነግራችሁ ያልገባችሁ የሰማያዊውንማ ልታውቁት አትችሉም። ከላይ ከወረደው በቀር ማንም የሰማዩን የሚያውቅ የለም አላቸው። አሁን የተሰጠን simple የሚመስሉ example ኦች፣ by the way, እግዚአብሔርን የምናገኘው in the simplicity of the gospel, in the purity of the gospel። ስለዚህ simple በሚመስል ነገር እውነቱን አርጎታል። እውነቱን ለዋይዞች wise ነን የሚሉትን ደብቆ ለእኛ ገለጠልን፣ ለሞኞች አይደለም ይለን። Like እንደ ልጆች መሆን አለባችሁ ሲል ምን ልጆች እንዴት ናቸው? በጣም simple ናቸው። በትንሽ ነገር excited ይሆናሉ። በትንሽ ነገር ሊያኮርፉ ይችላል። That simplicity ነው እየጠየቀብን ያለው ማለት ነው። እና መንፈስንና ስጋን ቀይጠን የምንሄድበት ጊዜ አይደለም። Completely ወደ መንፈስ መፈለስ አለብን። በጣም like የሆነ ይህ ነው። እግዚአብሔር ቤተክርስቲያንን እግዚአብሔር ይርዳ። በእውነት ህዝቡን እግዚአብሔር ይርዳ። በጣም የህዝቡ ሸክም ሁሌም ልቤ ላይ ነው። ሁሌም የህዝቡ ሸክም አለብኝ። ለምን? ያው ጥሪያችንም ስለሚሆን ማለት ነው። ጥሪያችን ስለሆነ like አንሸከም ራሱ ብንል እንደ Jeremiah እየመጣ የሚከብድ ነገር አለ። በዘመናት በቃ እግዚአብሔር pick ያደርጋል። Pick ካደረጋችሁ ምንም ምንም ልታመጡ አትችሉም። ራሳችሁም ራሱ ምንም አታመጡ፣ እንኳን አይደለም ሌላ ሰው ማለት ነው። እግዚአብሔር በቃ decide ካደረገባችሁ የሆነ ነገር ራሳችሁ ምንም አታመጡ። Eventually ቀስ እያላችሁ ከሀሳቡ ጋር የተስማማችሁ submit እያደረጋችሁ ትሄዳላችሁ። ለምን? ቃሉ መጥቶ የተናገረባችሁ ነገር መጥቶ purpose ኡን ሳያደርግ ስለማይሄድ ማለት ነው። እና እግዚአብሔር ቤተክርስቲያንን ይርዳ፣ ህዝቡን ይርዳ። ለተጠራንበት ጥሪ እንድንኖር እግዚአብሔር ያግዘን። ጸሎቴ ነው፣ ጸሎቴ ነው። Like እንደ body ሁሌ እንደምላችሁ ይሄ one man ministry አቁሞ የ body ministry እየጀመረ ስለሆነ any church በ hierarchy የምትሰራ ትፈርሳለች። ለምን? It's not about hierarchy, by the way, በጣም cultic cult ነው። Cult religion ያለበት ብዙ ጊዜ hierarchy አለ። Man of God and then there is a rest. There is no such a thing in the kingdom of God. We have only one head, the rest are fellow brethren. ሁላችንም ወንድማማቾች ነን።
Level ground ላይ ገብተናል። Like ከፍ ያለው ዝቅ፣ ዝቅ ያለው ከፍ ብሎ level ground ላይ ሁላችንም ማለት ነው ወንድሞች ተብለን መተናል። ስለዚህ የሆነ ከእንደዛ አይነት junk እግዚአብሔር ቤተክርስቲያንን አጥቦ ያንጻት። በተለይ በአሁኑ ላይ it's like መጨረሻ ዝናብ ሲዘንብ እያንዳንዱ body as a member፣ like አሁን body አለ አይደለም? ከዛ member ኦች አሉ። እጄ member ነው፣ አፍንጫዬ፣ አፌ ምናምን member ናቸው። እያንዳንዱ member ኡ function ያደርጋል። Head ኡ glorified ይሆናል። Head ኡ is Christ. There is no man that can be glorified among us እንደ ቤተ ክርስቲያን ማለት ነው። Glorification አሁን አይደለም። Glorification እሱ ጋር ስንደርስ ነው። እሱንም ራሱ እኔ እንጃ like የሆነ ተክሊል ራሱ ሰጥቶን ማለት ነው። እግሩ ስር እኮ የምናስቀምጥለት እኮ ነው ለማግኘት ነው እንጂ አሁን እዚህ ክብር፣ ስሜ፣ ዝና ምናምን የምንላት እዛ ስንሄድ እንዲህ ምን አስቤ ነው ንጉሱን ስናየው እንዳለ ነው የሚቀልብን። ግን አሁን በደንብ fully ስላልታየን ስላልተገለጠልን እቺ ትንንሽ የሰይጣን trickery ያሳስቱናል እና ከ hierarchy እንውጣላችኋለሁ። Cultic ከመሆን እግዚአብሔር ይጠብቀን፣ ቤተክርስቲያንን እግዚአብሔር ይጠብቅላለሁ እና ወደ መንፈስ ዲሲፕሊን እንግባ፣ ወደ holiness፣ ወደ sanctification፣ ወደ ቅድስናና holiness ውስጥ እንድንገባ ማለት ነው። ሌላው ደግሞ ያልኳችሁ is crushing። ስለዚህ በ crushing ውስጥ እንለፍ። Let the word crush anything that is not his። ከዛ በኋላ ደግሞ አብ ያልተከለው እየተነቀለ የእሱ የሆነው ደግሞ የተተከለብን ወደ መንግስቱ ወደ ጽዮን ያድርሰን እላችኋለሁ። ተባረኩልኝ።